ነው ሀይሚ።
ጸጉሯ ናት።
ጸጉሯን
ቆይ እንደባደባለን። ቀስ በይት ነው።
በእናትህ አታበሳጨኝ፣ ልቀቀኝ።
ሀይሚ ነይ ቆይ ስሚ። እሺ ስሚ ቆይ ነይ።
ምንድን ነው የምሰማው?
ሀይሚ።
ምንድን ነው የምሰማው?
ሀይሚ።
እኔ እኮ ነኝ ክብሬ የተነካው።
እኮ እሺ አደማሽኝ እጄን ቀስ ወይ።
ተረጋጊ ሀይሚ።
እንዳትነካኝ፣ እንዳትነካኝ እያልኩ ነው። ልቀቀኝ።
ሀይሚ ተረጋጊ።
እሺ እኔ ስሚኝ ላውራ እንዴ።
አንድ ነገር
አንድ ነገር ስሚኝ።
እኔ የጠራሁሽ
ይኸው አንድ ነገር ስሚኝ።
ይኸው እሷም ትንገርሽ።
አንድ ነገር ስሚኝ።
ምንድን ነው አንተ? ምንድን ነው?
ተረጋጊ። አንዴ አንዴ በማርያም በማርያም።
ተረጋጊ። ልታሰድቡኝ ነው?
ያት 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 በጥፊ በያት እሺ ከፈለግሽ
ይኸው ምቻት።
ምንድን ነው የማያት?
ልትነግርሽ ነው አንድ ነገር።
ምንድን ነው የምትነግሩኝ?
ሳሚያ።
ወይኔ ጉዴ!
በጌታ።
ምንም እኔ አላምንም። ምን አይነት ቀልድ ነው? ምን አይነት ነገር ነው እየተሰራ ያለው? ቤተሰብ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ከመሸ ካመሻሸ በተለቀቀው ቪዲዮ መጥቼላችኋለሁ። ሀይሚና ብሩኬ ፍጼ እንዲሁም ያቺ ማነሶሲ ነው ማን የምትባል ቢጫ ወባ ማለት ነው መጥተው ነበረ። መጥተው ቪዲዮ ለቀዋል ማለት ነው። ግን በሚገርም ሁኔታ እንግዲህ ዛሬ ፍጻሜውን አግኝቷል prank ኡ ማለት ነው። በነገራችን ላይ ሀይሚ በዚህ በቀላል ነገር ከተፋታሹ በጣም ነው የምናደድብሽ። ምክንያቱም ብሩኬ በጣም ትልቅ ካሳ ያስፈልጋታል ለሀይሚ ማለት ነው። በቃ በጣም ብዙ ውርጅብኝ ሲወርድብህ subscribe ሲቀንስ ምናምን ምናምን ነው ቶሎ ለመሰብሰብ የቻልኩ እና በዚህ ልክ ምን አስፈለገ? እኔ ብቻ በጣም ነው የተናደድኩትኝ። እንግዲህ በሀይሚ ቻናል ተለቋል። ነገ ደግሞ ግማሹን በብሩኬ ቻናል ይቅርታ ቶሎ እንድታደርጊለት አንፈልግም። እኔ በነገራችን ላይ ማለት ነው አስለፍልፈሽ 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 ነው ይቅርታ እንድታደርጊለት የምፈልገው ማለት በቃ የእውነተኛ እንትን ብለሽ ነው ለፍቶ ነው ይቅርታሽን መቀበል ያለበት ብዬ ነው የማስበው። ምክንያቱም በጣም ይደብራል ያደረከው ነገር ብሩኬ፣ በጣም ይደብራል። እውነት እኔ በበኩሌ ተናድጃለሁ። Prank እንደሆነ አውቃለሁ ከመጀመሪያውም ማለት ነው። ግን ደግሞ በዚህ ልክ እሷ prank አላረገችም ሲጀመር አራት ቪዲዮ ለሰራችሁ ራሱ እንዴት ነው የሰደብናት? እንዴት ነው? እኔ አልሰደብኳትም፣ መቼም አልሰድባትም ቀመማዬን። ግን ደግሞ ስንት ሰው ነው የወረደባት፣ ስንት ነገር ነው የተባለች ልጅ ማለት ነው። እና ስለዚህ በጣም ከባድ ነው። ሰው ማለት መልስ አትስጥ አይደለም የሆነ ነገር ላይ መጀመሪያም ብለሃል የማድረግሽ prank ይኖራል ብለሃል። Okay ችግር የለውም prank አድርግ፣ ግን በዚህ ልክ አይደለም መሆን ያለበት። የሰው ልጅ አራት ቪዲዮ ሰርታ እንኳን እንዴት እንደሆንባት እያየ አንተ ግን ስድስት ሰባት ቪዲዮ ነው የተሰራው። በጣም ይደብራል የእውነት እንደዚህ አይነት ነገር ማለት ነው። ሀይሚ በጣም ነው እንትን ያለችው፣ ግን ቢሆንም ደግሞ ያው ዛሬም ስለቋጫው ከልብ እናመሰግናለን። ዞሮ እኔ ግን ከመጀመሪያው ጀምሮ አቅ ነበረ ፍጼም ብሩኬም ተመካክረው እንደነበረ ማለት ነው። ምክንያቱም እኔ ስጀመር ሳስበው ሳስበው ራሱ ፍፄ የብሩኬ ዘመድ ነው የሚመስለኝ። በቃ የሆነ ብቻ ቅርብ ቤተሰብ ነው የሚመስለኝ። ሁሉ ነገራቸው ያቸው በጣም ነው የሚመሳሰሉት፣ ጸጉራቸው ምናምን ፊታቸው ምናምን ማለት ነው እና ቤተሰብ ነው የሚመስለኝ። ግን በዚህ አጋጣሚ ያው ፍፄን አገናኙን ብላችሁ በቃ እምቢ አላችሁ። እኔ በጣም ፈልጌው ነበረ። ይሄ እንደዚህ ፍቅር ነው ገለመኔ እንዳትሉኝ፣ እንደዚህ ፍቅር ሲራይ ነው ለእኔ አይመቸኝም። ግን በጣም ለስራ ፈልገው ነበረ ማለት ነው። እና ደግሞ ለምንድን ነው ዩቲዩብ ሊከፈትለት ይገባል። ፍፄ እውነት ለመናገር በጣም የስራ ጎበዝ ነው፣ የስራ እንትን ያለው ልጅ ነው። ስለዚህ ዩቲዩብ ተከፍቶለት ዩቲዩብ ከፍቶ ሊሰራ ይገባል። እሱም በቃ አብሮ ማደግ አለበት። እንደዚህ የመስራት ፍላጎት እያለው ለምንድን ነው ዩቲዩብ ማይከፍተው? የኔም ጥያቄ ስለሆነ ማለት ነው። ከዛ እሱም አንዷን ይዞ መጥቶ እንደዚሁ ያዝገናል ማለት ነው። ዞሮ ዞሮ ማነሽ ሶስና የሚሉሽ እንግዲህ ስድብሽን ቻዩ እንደ ጉድ ስጠጭው ከርመሻል። ይሄን ሰሞን አይን አውጣንሽ። አሁን ምንም ይመስልሽ አይመስለኝም ሳስብሽ እና ምንም ማድረግ አይቻልም። ለማንኛውም ቤተሰብ ፍጻሜውን አግኝቷል prank ኡ። እንግዲህ ተናደናል። እናንተም ደግሞ እስኪ ምን እንደተሰማችሁ ሀሳባችሁን በ comment አስቀምጡልኝ። አዲስ ነገር ሲኖር እመልሳለሁ። ወዳችኋለሁ።